ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአርማጌዶኑ ጦርነት ሊታወጅ ከጫፍ ደርሷል። የሀያላኑ ቁመት መለካካት በቀን አራት የሚሰለቅጠውን በቀን አንዴ መብላት ብርቅ ከሆነበት በአንድ ጀምሎ ጭዳ ሊያደርገው አቤት ወዴት ብሏል። ጡንቻ መለካካቱ ይብቃን ያሉት ባለፈርጣማ ክንዶቹ ለታላቁ ጦርነት ቀጠሯቸውን ይዘዋል። ኔቶ የሩሲያን ጦር ለመግጠም የሩሲያ ጦር ኒውክሌሩን አስጠግቷል፣ አያያዙም ያስፈራል ሲል 30 ሀገራት በአንድ ሆነን ለመግጠም ተዘጋጁ ሲል ነው ያሳወቀው። ታዲያ ኔቶ ተዘጋጁ ሲል ሲያሳውቅ ግን ኔቶ ውስጥ ሆና ለሩሲያ ትሰልላለች የምትባለው ቱርክ ግን ከሩሲያ ጋር አብራ ለመስራት መስማማቷን ዛሬ አሳውቃለች። ሩሲያና ቱርክ በአንድ ተገናኝተዋል። አስፈሪው የቻይና ጦርም ከአሜሪካ ጦር ጋር ለመግጠም ቀን ቆርጠዋል። ፉከራውና ብሽሽቁ የበረታው የሀያላኑ ትንቅንቅ አሁን ነገሮች ከፍተው ለምድር የከበዱ ሀያላኑ ለምን አይዋጣልንም ተባብለው ምድርን በየብስና በባህር የሚንጡ፣ በሰማይ ደግሞ ጉም እየሰነጠቁ ሞት የሚተፉ እጅግ የተራቀቁ ጅምላ ጨራሽ አፍዝ አደንግዝ መሳሪያቸውን ይዘው በዋናነትም በሶስትና አራት ግንባር ላይ ተፋጧል ባለፈርጣማ ክንዶቹ። የምድራችን እጅግ አስፈሪ ጦር የሰፈረበት የሚባሉት ግን የደቡብ ቻይናና ጥቁር ባህር ላይ የአርማጌደኑ ጦርነት ይታወጅበታል ነው የተባለው። መካከለኛው ምስራቅ ላይም ኢራንና እስራኤል እንደተፋጠጡ ነው። የአሜሪካ ጦር ፔንታጎንም በቃኛ ላይ ይመስላል። በ2 ሳምንት ውስጥ የታይዋን ወሰን ጥሼ እገባለሁ ሲል ነው ያሳወቀው። ቻይናም ከዚህ በኋላ ከአሜሪካ ጋር ምንም አይነት ወታደራዊ ትብብር የለኝም ስትል ሰማንያዋን እንደቀደደችን ያሰማችው። አሳን መብላት በብልሃት የምትለው ቢሊየን ሕዝብን የያዘችው የሩቅ ምስራቋ ቻይና ዋሽንግተንን በፊት ጠረባ መፈትፈጫው ጊዜው አሁን ነው ብላ ታይዋን ላይ ታላቁን ጦርነት አውጀዋለች። በጥቁር ባህርም ኔቶ አንድ አስገራሚ ነገር አሰምቷል። በጥቁር ባህርም ከሰሞኑ አንድ አስደንጋጭ ነገር ነው የተሰማው። የሩሲያን ጦር አያያዝ የፈራው 30 ሀገራትን ያጨቀው ሩሲያን ለመግጠም ተዘጋጁ የሚል alarm ን ኔቶ አሰምቷል። ታዲያ ውጊያው የባለፈርጣማ ክንዶቹ ነውና ዳር ይዞ እሳት መሞገን አይቻልም ነው የተባለው። ይህ ጦርነት የታወጀለት ይላሉ ተንታኞቹ። ይህ ጦርነት የታወጀለት የሁሉንም ቤት ያንኳኳል ሲሉ ነው አንድ ነገርን መዘው ዛሬ ያሰሙትም። ታዲያ በዚህ ውጊያ ላይ የተፈራው አንድ መርዛማ ቦምብም ከኑግ የተገኘሽ ሊያደርግ አሰፍስፎ እየታየ ነው። ክላስተር ይሉታል በቤት ስሙ። እጅጉን ሲበዛ ጅምላ ጨራሽ አረመኔ መርዝ ነው። የሚያሳዝነው ጉዳይ ግን ሀያላኑ የጠመቁት ጦርነት የሚቸበችቡትም በድሃና ደካማ ሀገራት ምድር ላይ መሆኑም ነው። የእነሱ ጦርነት በእነርሱ ቀጠና ላይ ታጥሮ አይቀርም። ጦርነቱ በሁሉም ይዛመታል ነውና ነገሩ። በተለይም የመሳሪያ ሽያጭ የኢኮኖሚያቸው የጀርባ አጥንት የሆነላቸው አገራትም ደካማ ሀገራትን በግድ ጦርነትን ይግቷቸዋል። አዳዲስ የጦር መሳሪያዎችን መፈተሻም ያደርጓቸዋል ነው ውስጠ ሚስጥሩ። ያኔ ታዲያ ዜጎች አሰቃቂ ሞትን ይጎነጩታል። ይህ መሳሪያ እስቲ ሞከርበት ተብሎ ሲመጣ ደግሞ ወደ አፍሪካና መካከለኛው ምስራቅ ዋነኛ ተጠቃሽ ናቸው። ኤዥያ ሳውል ላይ ቀን ወጥቶላታል ነው የሚባለው። ኤዥያ ባለፈርጣማ ክንዶች በርከት እያሉ ነው። የሩቅ ምስራቋ ቻይና አጭሩ ኪም ጆንጉን ሰሜን ኮሪያ፣ ደቡብ ኮሪያና ጃፓን አሰፍስፈው መጥተውላታል። ታዲያ በሀያላኑ ጦርነት ላይ አፍሪካ ክፉኛ ትጎዳለች ነው የሚባለው። ነገር ግን አፍሪካ ከዚህ የተሻለ ጊዜንም የምታገኝ አይመስልም። አሁን አፍሪካ ራሷን ለማፈርጠም ከፈለገች አሁን ጊዜው ነው የሚሉም አልጠፉም። ከእነዚህ ጅምላ ጨራሽ መሳሪያዎች ያመለጡ የከፋ ስደት እጣ ፈንታቸው ይሆናል ነው ነገሩ። አሁን አሜሪካ የምትዘውረው የዓለም ስርዓት አክትሟል ብለው የተነሱት አጋራቸውን አስከትለው ለግጥሚያ ወደ አውደ ውጊያ በይፋ የገቡት ሩሲያና ቻይና ሁለቱም በየቀጠናቸው አሜሪካን አምነው ቁመት የተፈታተሿቸው ኃይሎችን ድባቅ እየመቱ ነው። ሩሲያ በእሳት የምታጥባት ዩክሬን ጦርነቱ ዘግናኝ በሆነ እልቂትና ውድመት ታጅቦ ቀጥሏል ስትል አሁንም ድረሱልኝ እያለች ነው። ሰሚ ግን ያለ አይመስልም። ቭላድሚሮቪች ፑቲን የኔቶን ሀገራት ለማጥቃትና የኒውክሌር መሳሪያ ለመጠቀም ለጦር ክፍሎቻቸው ሚስጥራዊ ትዕዛዝ ሰጥቷል የሚል ወሬ ደግሞ እየተናፈሰ ነው። ኔቶ የጦር ጄቶቹን አንስቶ አየር ላይ ከወጣ ዋል አደር ብሏል። ኔቶ የሩሲያን ጦር እየሰለለ ነው። የሩሲያ ጦር አንድ ነገር አስነስቷል። ማን ነው ሲባል የባህሩ ንጉስም ተነስቷል፣ ኒውክሌሩንም ተሸክሟል። ይህን ያየው ኔቶም አባል ሀገራቱን ለ24 ሰዓታት እየበረረ ቅኝት እያደረገ ሲሆን የኔቶ አዛዥም ለፑቲን ማስጠንቀቂያ ሰጥተዋል። የኔቶ አዛዥ ማስጠንቀቂያ ሩሲያ የኔቶን ሀገራት ካጠቃች ይላሉ። ሩሲያ የኔቶን ሀገራት ካጠቃች 30ውም የኔቶ አባል ሀገራት ወደ ጦርነት እንደሚገቡ የሚያሳስብ ነው የተባለው። ታዲያ ኔቶ በሩሲያ ላይ እንዲየዛተ ሳለ በዚህ ውጥረት ውስጥ መሃል የኔቶ አባል ሆና ኔቶ ለሩሲያ የምትሰልል ናት በሚል በርካታ የምዕራቡ ጎራ ተንታኞች በአይነ ቁራኛ የሚከታተሏት ቱርክም ከሩሲያ ጋር በሩብል ለመገበያየት መወሰኗን እወቁልኝ ነው ያለችው። ያኔ ቱርክ ከሩሲያ ይህንን S-400 መሳሪያ ስትገዛ ግዢውን ምክንያት አድርጋ አሜሪካ ላወረደችባት በትርም ለመበቀል ከዚህ የተሻለ ጊዜ እንደማይኖር አምና የኤርዶጋኗ ቱርክ ምዕራቢያን እየተበቀለችን የሚሉ አልጠፉም። ኤርዶጋን 11ኛው ሰዓት ላይ የሩሲያውን ጎራ የመረጡ ይመስላሉ። ነገር ግን በሁለቱ መሃል አንድ እንቅፋት አለ። ማን ነው ሲባል በሶሪያ ላይ የሚደረገው የቱርክ ወታደራዊ እንቅስቃሴ ነው። ሁለቱ ሀገራት በዚህ ላይ መስማማት እንዳልቻሉ ነው የሚነገረው። ነገር ግን ይሄኛው ጦርነት የአሜሪካን ኃያልነት ለመግፈፍ ነውና ሩሲያና ቱርክ ይስማማል የሚሉም አልጠፉም። አሜሪካን በአፍጢም መከርበቻ ጊዜው አሁን ያለው ጸረ አሜሪካ ኃይል የምትዘውረው ቻይና ታዲያ ከአሜሪካ ጦር ጋር ይዋጣልን ተባብላ ታይዋን ላይ ከተፍ ማለቷን ተከትሎ የአሜሪካ ጦር ፔንታጎንም በ2 ሳምንታት ውስጥ ወደ ታይዋን ጥሶ እንደሚገባ ነው ያሳወቀው። ነገር ግን የእነዚህ ኃይሎች ጦርነት ተጀመረ ማለት ይላሉ። ነገር ግን የእነዚህ ኃይሎች ጦርነት ተጀመረ ማለት የሚሉት ተንታኞቹ የዓለም መቀጠልና አለመቀጠል ጥያቄ ውስጥ የሚከት ነው የተባለው። በቅርቡ የተደረጉ ጥናቶች ስለ ልዕለ ኃያሏ አሜሪካ የጦር አቅም አትተዋል። አሜሪካ ለጦር የምትመድበው በጀቷ ከሷ በታች ያሉ 9 ሀያላን ሀገራትን የጦር በጀታቸውን ይበልጣል። ያ ማለት ደግሞ ሩሲያን፣ ቻይናን፣ ህንድን ጨምሮ ማለት ነው የአሜሪካ የሚበልጠው። ሙሉ የምድራችን ሀገራት በሙሉ ተባብረው አሜሪካን ቢወጉ ከኒውክሌር ውጭ ሊያሸንፏት እንደማይችሉ ነው የዓለም ወታደራዊ ጥናት እያመላከተ የሚገኘው። ነገር ግን አሜሪካም ሌሎቹን እንደዚህ መውጋት እንደማትችል ነው ያስቀመጠው። አሁን ለምሳሌ ይላል፣ ለምሳሌ አሜሪካ ሰሜን ኮሪያ ላጥፋት ብትል ከቶም አይቻላትም ይሆናል መልሱ። ለምን ቢባል እንደ ጨፈቃ የሚመዘዘውን ኒውክሌር ቦምብ ያለውን ሀገር እንዲያው ዝም ብለህ ማጥፋት አትችልም። እርስ በራስ መጠፋፋት ግን እየተፈቀደ ነው ይላል ይኸው ምርምሩ። ለዚህም አሜሪካ ያላት ጦር ከግዛቷ ውጪ በዓለም ሀገራት ዙሪያ የራሱ በመቶ የሚቆጠር ወታደራዊ ቤዞች ስላሏት ነው አሜሪካ ሀያል የተባለችው። የትኛውም ሀገር አሜሪካን ለመውረር ቢፈልግ እንኳን ከኒውክሌር ውጪ ባሉ ወታደራዊ ውጊያዎች ላይ የአሜሪካን ግዛት እንኳን መርገጥ አይችልም ይላሉ። ከግዛቷ ውጪ ያለው የጦር ሰራዊቷ የቱንም ኃይል ባለበት ማውደም ስለሚችል ነው። ከሰሞኑ የቻይና ቁጣ ወታደራዊ ፍጥጫ ያደገ ቢሆንም ቻይና ያለችውን ቃል መፈጸም ግን እንዳልቻለች ብዙዎች ያነሳሉ። የአፈ ጉባኤዋን ወደ ታይዋን የተደረገውን ጉዞ በየትኛውም ኃይል አስቆማለሁ ብትልም ሴትየዋ ግን የሀገራቸው ጦር ያለውን አቅም ተማምነው በአሜሪካ ወታደራዊ የጦር ጄቶች ታጅበው ታይዋን ገብተው ተመልሰዋል። እንዲያውም ቻይና ሴትየዋን ከጉዞ አደናቅፋ ቢሆን ኖሮ ይላሉ። ሴትየዋን ከጉዞ አደናቅፋ ቢሆን ኖሮ በቻይና ባህር አቅራቢያ የከተመው አራት ባህር ሰርጓጅ አውሮፕላን ጫኝ የአሜሪካ ጦር ሙሉ እርምጃ ለመውሰድ ተዘጋጅቶ እንደነበር ነው የተቀመጠው። የቤጂንጉ መሪ ይህንን ከመጋፈጥ በቃላት ጦርነት ከበሮ መጥተው ዝም ብለዋል ይላሉ። ነገር ግን ቻይናም እውነት አላት። በታይዋን የጦር ልምምዶች ከማድረግ በቀር እስካሁን ታይዋን ላይ ወረራ እንኳን አልፈጸመችም ቻይና ይላሉ። ቻይና ግን አሁን ላይ ታይዋንን paralyzed እያደረገቻት ነው። ታይዋን የደሴት ግዛት እንደመሆኗ ወደ ውስጥ የሚገቡ ምንም አይነት ምርቶች እንዳያልፉ ነው ቻይና እጥር አድርጋ የዘጋችው። ይህንን ማስቆም የሚችል አሜሪካም ሆነ ሌላ ኃይል ግን አልመጣም። ይህ የቻይናን ኃያልነት ያሳያል የሚሉም አልጠፉም። ሆኖም አሁን ላይ የዓለም ወታደራዊ አቅም ከጦር መሳሪያና ወታደራዊ ሰራዊት ቁጥር በላይ የኒውክሌር ጦር ያስፈራል። አሜሪካ የቱንም ያህል የጦር ኃይል ቢኖራት እንኳን የከፋ ጦርነት ከቻይና ጋር ብትገባ ነገሩ ወደ ኒውክሌር ጦርነት ካመራ አሜሪካ ያላት ጦር ሙሉ ዋጋ አይኖረውም። ምክንያቱም ቻይናም የታጠቀችው የኒውክሌር ጦር ሙሉ አሜሪካ ካላት ጦር ጋር በኒውክሌር የጦር አረር መሳሪያ ብዛት ካልሆነ በቀር አሜሪካን ሙሉ አመድ ማድረግ የሚችል ከባድ እሳትን ይዛለች። አይደለም ቻይናን፣ ህንድና ፓኪስታንን እንኳን የኒውክሌር ጦር ባለቤት በመሆናቸው ብቻ ከየትኛውም የምድር ኃይል ጋር እኩል አድርጓቸዋል ነው ነገሩ። የኒውክሌር ጦር ያለው ሀገር ለዚህ ነው ከባድ ነው የሚባለው። ነገር ግን የፈለገው ቢሆን ካላበዱ በስተቀር ኒውክሌር የታጠቁ ሀገራት ወደ እርስ በርስ ጦርነት አይገቡም። ከገቡም እርስ በርስ ከመጠፋፋት በላይ ይህችን ምድር ልክ እንደ ማርስ ባዶ መሬት ለማድረግ ብቻ ይሆናል ጦርነቱ ሲታወጅም። ከኒውክሌር ጦር መሳሪያ ውጪ ዓለምን በየትኛውም መልኩ በወታደር ባዶ ማድረግ የምትችለው አሜሪካን ያን ሁሉ የጦር መሳሪያ ይዛም ቢሆን እሷ ከያዘችው ወታደራዊ የጦር አቅም ጋር እኩል የተመደበው የኒውክሌር ባለቤት ሀገራቶችም አሉ። እነርሱ ውስጥም አንደኛዋና ከሷ በፊት የምትገኘው ሩሲያ ደግሞ ከፊቷ ተደቅናባታለች። ሩሲያን የሚስተካከል አንድም ሀገር የለም ይላሉ በኒውክሌር ጦር መሳሪያ መታጠቅም። ቻይናም አሜሪካም ማጥፋት ትችላለች፣ አሜሪካም ቻይናን ማጥፋት ትችላለች። ሁለቱም ወደ ጦርነት ቢገቡ ሁለቱም ተጠፋፍተው ብቻ አያበቁም። ይህች ምድር እስከ ወዲያኛው ትጠፋለች ነው ነገሩ። በዚህም የሰሞኑ ፍጥጫ የትከሻ መለካካት ካልሆነ በቀር ሁለቱ ሀገራት ወደ ጦርነት መግባት እንዳይችሉ የሚያደርጋቸው ቀይ መስመር አለ። እሱ ማን ነው ሲባል ኒውክሌር የሚባል ምድር አጥፊ መሳሪያ ሆኗል። ሌላውን ትተን አሁን ላይ ሀያላኖቹ አንዳንድ መሳሪያዎቻቸው ለክፉ ቀን ያሉትን ቢጠቀሙ ምድር ላይ የሚተነፍስ ሁሉ ከባድ ነገር ውስጥ እንደሚገባ ነው የሚነገረው። ከላይ መግቢያችን ላይ ጠቀስ ያደረግነውን የክላስተር ቦምብ ብቻ ብንመዝ እንኳን የሁላችንንም ቤት ምን ያክል እንደሚያንኳኳ በግልጽ ያሳየናል። የዓለማችን በደብዛዛ ቀለም የተጻፈ ነገር ግን በጉልህ የሚነበብ እውነታው ይህ ነው። ቪየትናም፣ ቻይና፣ ጃፓን፣ ኮሪያ፣ አፍጋኒስታን፣ ኢራቅ፣ ሊቢያ፣ ሶሪያ እና ሌሎችም ሕያው ምስክሮች ናቸው። የሀያላኑ አደገኛ መሳሪያ ውጤቶች እነዚህ ሀገራት ቤት አንኳኩቷል። አንዳንዴ ደግሞ ሌባ ላመሉ ዳቦ ይልሳል እንዲሉት እነዚህ ሀያላን መንግስታት ለተቀረው ዓለም ከኛ የተሻለ አሳብ የለውም፣ የዜጎች እልቂት ያሳስበናል እኮ በማለትም ቅቤ አንጓች ሆነው ይመጣሉ ነው ነገሩ። ለዚህም አንዱ ማሳያ አንዳንድ የጦር መሳሪያዎችን ጥቅም ላይ እንዲያውሉ ስምምነት ላይ ደረስን ሲሉ ሲፈራረሙ እንሰማለን። ለምሳሌ እንደ ክላስተር ቦምብ ያሉ የጦር መሳሪያዎችን እጅግ በጣም ጅምላ ጨራሽና አሰቃቂ ከመሆናቸው የተነሳ መንግስታት በየትኛውም የጦር አውድማ ላይ እንዳይጠቀሙ ዓለም አቀፍ ክልከላ ተደርጓል። ነገር ግን የሚጠቀም የለም ወይ ስንል ክፉ ቀን ሲመጣበት ሁሉም እየመዘዘው ነው። ክላስተር ቦምብ በውስጡ munitions የተባሉ በርካታ ንዑስ ቦምቦችን ያጨቀ የቦምብ አይነት ነው። እነዚህ ቦምቦች እንደ ሚሳኤል እና ሮኬት ባሉ አንዳች ቁስ ውስጥ የሚከማቹ ሲሆኑ ከአየር ላይ ሊጣሉ አሊያም ደግሞ ከምድር ላይ ሊተኮሱ ይችላሉ። ታዲያ ቦምቡ አየር ላይ እያለ ይከፈትና እነዚህ በርካታ ንዑስ ቦምቦችም ከሆድ ዕቃው ፈትለክ ፈትለክ እያሉ በመውጣትም ጠላት ላይ ይዘንቡበታል። በነገራችን ላይ እነዚህ ቦምቦች እጅግ በጣም ገዳይ ከመሆናቸው የተነሳ በወደቁበት ስፍራ በሕይወት የተረፈ ሰው ማግኘት ከባድ ነው ይባላል። እንዲያውም በሕይወት የተረፈ ሰው ቢገኝ እንኳን የከፍተኛ የአካልና የስነ ልቦና ጉዳት ሰለባ ከመሆን አያልፍም ነው የሚባለው ስሪቱ። እነዚህ ቦምቦች በጣም የከፉ የሚያደርጋቸው ሌላኛው ባህሪያቸው ደግሞ በቴክኒክ ችግር፣ በክብደታቸው አሊያም በሚያርፉበት መሬት መሳሳት የተነሳ እስከ 40% የሚሆኑት አለመፈንዳታቸው ነው። ታዲያ ያኔ አልፈነዱም ማለት ግን መቼም ቢሆን የመፈንዳት እድል የላቸውም ማለት አይደለም። ቀን እየጠበቁ እንደሆነ ልብ ሊባል ይገባል። በማንኛውም ጊዜ በትንሽ ንቅናቄ ብቻ እንኳን ሊፈነዱበት የሚችል አጋጣሚ ይከሰታል። በዚህም መነሾ ክላስተር ቦምቦች የወደቁበት አካባቢ የሚኖሩ ሰዎች ቤት ንብረታቸውን ጥለው ስለሚፈናቀሉም እንዲሁም በዳግም ፍንዳታ ስጋትም በአካባቢው ለመኖር ፈቃደኛ የሚሆኑ ሰዎች በርካታ ስለሚሆኑ ለረዥም ጊዜ የአካባቢው ኢኮኖሚና ማህበራዊ እንቅስቃሴዎችም መገታታቸው አይቀሬ ሆኗል። የሀያላኑ ጦርነት ለዚህ ነው ክፉኛ የሚፈራው። ላኦስ የዚህ ገዳይ ቦምብ ሰለባ ከሆኑት መካከል በቅድሚያ የምትነሳ ነች። ታዲያ የዚችን ምስኪን ሀገር ጉዳይ ለየት የሚያደርገው ምንም እንኳን በክላስተር ቦምብ የተደበደበችው እንደ አውሮፓውያኑ በ1964 እና በ1973 ቢሆንም ያኔ የዘነቡት ቦምቦች ሁሉም በጊዜው ስላልፈነዱ ዛሬም ድረስ ለዜጎቿ ስጋት እንደሆኑ ቀጥለዋል። በላኦስ በየጊዜው እነዚህ ከ50 እና ከ20 ዓመታት በፊት የወደቁ ቦምቦችም የዜጎችን ሕይወት እየቀጠፉ ይገኛሉ። አብዛኞቹ ሟቾች ደግሞ ብላቴኖች መሆናቸው ሐዘኑን እጅግ የከፋ ያደርገዋል። ሕፃናቶች ክፉኛ እያለቁ ነው በዚች ሀገርም። እንደ አውሮፓውያኑ በ2010 ኦስሎ ውስጥም የዓለም መንግስታት አንድ ስምምነት አድርገው ነበር። ይህንን ገዳይ ቦምብ አናመርትም፣ አናከማችም፣ አንሸጥም እንዲሁም አንጠቀምም ብለው ተማምለው ነበር። እንደ አውሮፓውያኑ እስከ 2020 ድረስም 121 የሚሆኑ ሀገራት ስምምነቱ መፈረማቸውን የተነገረው። ስምምነቱ በእነዚህ ቀን ጠብቀው ለመፈንዳት በተዘጋጀው ገዳይ ቦምቦች የተወረወሩ አካባቢዎችን በማጽዳትም ለኑሮ ምቹ ማድረግን ሁሉ ያካትታል ነበር ነገሩ። ነገር ግን አበው ይሆናልን ትተሽ አይሆንም ምን ያዥ እንዲሉ እንደ ቻይና፣ ሩሲያና ቪየትናምን ጨምሮ 11 ሀገራት አሁንም ድረስ ይህንን ቦምብ እንደሚያመርቱ ይታመናል ነው የሚባለው። እናም የሀያላኑ ጦርነት በቀጥታ ከተጀመረ ዳር ይዞ እሳት መሞቅ የምትለው የብልጣብልጦች ስሌት አይኖርም። እዚያው በላች እዛው ቀረች በሁሉም ቤት ይሆናል። ለሁሉም ቀልብ ይስጥ እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።